ያፌት ከሀገር ልንወጣ ሳምንት ነው የቀረ ነው፣ ዝግጅትሽን ጨርሰሻል የኔ ንግስት ይላታል። እሷም አዎ ዝግጅትን ጨርሻለሁ ስትለው ያፌት በጣም ነው የደነገጠው። እንዴት እንደዛ ልትይ ቻልሽ? ምን አስበሽ ነው የኔ ንግስት? እሱም ታዲያ ከልብሽ ነው ወይ የሚል ጥያቄ ስጠይቃት አዎ ከልቤ ነው፣ ምን ነው ትለዋለች። እና ደግሞ ሳትከራከሪ እኮ እሺ ስላልሽኝ ገርሞኝ ነው። ኤፉም ታዲያ ምንም የሚያከራክር ነገር የለም፣ ባለቤት አይደለ የሚሆነው ነገር ነው የሚሆነው ስትለው እሱም ባይዋጥለትም እሺ ጥሩ ነው። ያፌት ገኒ ወደ ቤት መሄዷን አልሰማም፣ አላወቀም፣ የሚያውቀው ነገርም የለም ነበር። እናም ታዲያ አቤልን ሲያየው እንዴ አንተ አልሄድክም እንዴ? ትናንትና እኮ ዝም ያልኩ ጧት እሄዳለሁ ስላልከኝ ነው። አቤልም ታዲያ እንዴ ቆይ ምን አድርጌ ነው የዚህን ያክል ደግሞ ንግስትህ እንዳልወጣ ነግራኛለች ሲለው ያፌትም ምንም የሚመለከተኝ ነገር የለም፣ እሷ የምትለው ነገር ሁሉ አይመለከተኝም፣ አሁን በእጀ ስበብ ሳትሆን ተነስና ውጣ ሲለው ኤፉ ያፌት እኔ እርጉዝ ነኝ ሰው ያስፈልገኛል ትለዋለች። እሱም ታዲያ ምን ማለት ነው ሲላት እሱም ታዲያ እንዴ ምን ማለት ነው? ሰው ያስፈልገኛል አልኮ ያስፈልገኛል አለቀ። ያፌትም ታዲያ እናትሽ አለች አይደለም እንዴ እሷ ትንከባከብሻለች ይላታል። እሷም እሷ የለችም ከዚህ በኋላም ደግሞ እዚህ አትኖርም ትለዋለች። ያፌትም ታዲያ እዚህ አትኖርም ማለት ምን ማለት ነው ሲላት ያው ዳግም ጋር መኖር ስላለባት እዛ ልትኖር ሄዳለች ትለዋለች። ምክንያቱም ያፌት የተፈጠረውን ነገር ስላልሰማ እንግዲህ ኤፉ አመናጭቃና ሰርባ ከፍ ዝቅ አድርጋ ፌስታሏን አስይዛ ወደ ቤቷ እንደሸኘቻት አይተናል። እናም አሁን እንደዛ አድርጊያታለሁ ስለማትል ስላፈረች በቃ ከዳግም ጋር መኖር ስላለባት ነው ሄደችው ብላ ያፌትን ተሸውደዋለች። እና ያፌትም እዚህ ቤት ስትቀመጥ እኮ እኔን አስፈቅደ ነው፣ ስለዚህ ስትወጣ ምን ማስፈቀድ አለባት፣ ሳታስፈቅደኝ ወደ የትም መሄድ አትችልም ይላል። ኤፉ ትናደድና ያፌት ጭቅጭቅህን አትጀምር፣ ከፈለክ ጥራት እንደፈለክ ማድረግ ትችላለህ። ግን ደግሞ አቤል የትም መሄድ አይችልም፣ እርግዝና እየገፋ ስለሆነ በቃ መጎንበስና ቀጥ ማለት አልችልም። ስለዚህ እቃ ያነሳልኛል ትለዋለች። ያፌት በጣም ተናዶ ቆይ አንቺ ከኔ ሁልጊዜ ከኔ ጋር ተቃራኒ ነው የምትወኘው ማለት ነው። ኦፍ ያፌት በቃ እንደፈለክ ማድረግ ትችላለህ፣ አትጨቅጭቀኝ ብላ ጥላው ትሄዳለች። እና ያፌትም ታዲያ ገና አልጨረስንም ብሎ ቢኒን አላልኩም እንዴ አቤልን ጥሎት ነበረ ሄደው። እና ዳግም ተመልሶ ወደ ቤት ሲመጣ አሁንም አቤል ቤት ውስጥ ነበር ያገኘው። እና ያፌትም በፈጣሪ አሁንም ይሄ ልጅ አለ እንዴ ይላል። ኤፉም ታዲያ እና የት ሊሄድልህ ነው ከቤቱ? እና ያፌትም ኧረ እባክሽ ቤቱን ትቶ አይደል ሲላት፣ ኤፉም አዎ ቤቱን ትቶ ምን ነው ጭራሽ ይሄ አልበቃት ብሎ አቤልዬ ና ቶሎ ቁርስ እንብላ፣ ከዛ ደግሞ ወተን የምንገዛው እቃ አለ ትለዋለች። አቤልም የሆዱ ነገር አይሆንለትምና መጥቶ ቅርብ ይላል። ወይ የአጎቴ ንግስት በጣም ደከምሽ እኮ እኔና አጎቴ እኮ ማብሰል እንችል ነበር ይላታል። ያው ስራ ሲበዛብሽ እኮ ለልጅሽም ጥሩ ስለማይሆን ነው። ያፌት እናድድና የኔ ንግስት ታይ አታበሳጭኝ፣ ታይ እና ትዕግስቴን አታስጨርሽኝ ባክሽ፣ በሰላም ልውጣበት ይላታል። እሷም ታዲያ እንዴ ወይኔ አናደርኩም እንዴ በጣም ይቅርታ ስትለው ጭራሽ ንዴቱ ይብስበታል። የፈጣሪ ያለ ቆይ አንቺን ለነገር እንደዚህ የምትንቀዘቀዥው አንቺ ዝም ማለት አትችይም እንዴ ይላታል። እሷም ትናደድና እንዴ አሁን እኮ እያወራሁ ያለሁት እኔ ሳልሆን አንተ ነህ እንዴ ምንድን ነው? ጭቅጭቃቸውን ለማብረድ ይልና አቤል የአጎቴ ንግስት ምን ለማድረግ ነው የምንወጣው ሲላት አንዳንድ ነገሮችን ገዝተን ለመምጣት ነው ትለዋለች። ያፌትም ታዲያ መውጣት አትችሉም፣ እኔ የምትፈልጊውን ነገር ገዝቼ ላቤል እልክልሻለሁ ይላታል። ኤፉም አይሆንም እወጣለሁ፣ እኔ መንቀሳቀስ እፈልጋለሁ ብላ እንግዲህ ያፌትን አሸንፋው ወደ ውጭ ትወጣለች። ገዛዝተው ሲመለሱ እንግዲህ መንገድ ዳር ቆይን የምልህ አቤል መጥፎ ነህ ስልህ ጥሩ ትሆናለህ፣ ጥሩ ነው ስልህ መጥፎ ትሆናለህ ትለዋለች። አቤልም በፈለግሽው ጥሪኝ ይላታል። ግን ለምንድን ነው ከያፌት የምጠብቀኝ ስትለው እኔማ ከዛ መጠብቅሽ እናቴ በጣም ነው የምትወድሽ፣ እናቴ የምትወደውን ነገር ደግሞ መጠበቅ ስላለብኝ ነው ይላታል። እሷም ታዲያ ኧረ እባክህ ይሄ አያሳምንም ስትለው ያው ማመን አለማመን ያንቺ ቦታ ነው፣ ደግሞ እኮ አንቺ የምትገርሚ ልጅ ነሽ ይላታል። ማለት ምኑ ምን ገረምኩህ? እንዴት ምንድን ነው የምገርመ ስትለው አንቺም እኮ ደረቅ ነገር ነሽ ይላታል። ያን ነበር እንግዲህ ዲያራ ጋ የተገናኙት። ተፋጠው ነው እንግዲህ ያለቀው። ቀጣይ ምን እንደሚፈጠር ያው አብረን ነው የምናየው። እንድትጎዳት አንፈልግም ኤፉን።
የቶማስ እናት እንግዲህ የቶማስ እናት ሽንጧን ይዛ እንግዲህ ትትወዛወዝ፣ ምንድን ነው እናቴ የተፈጠረው ነገር ለምን አትነግሪኝም? ሴትዮቱ ማናት? በሚል ሰዓት እንግዲህ እነዚህማ ማለት በቃ ልቢሶች ናቸው፣ ሰይጣኖች ናቸው። እና ምንድን ነው የተፈጠረው ነገር? ሴትዮቱን አንጠልጥዬ ይዤልሽ ልምጣ እንዴ ይላታል ቶማስ። እንግዲህ ሴትዮቱ የሚለው ያው ገኒን ነው። እሷ ግን ያንጠልጥልህና የሚያንጠለጥል ብለዋለች። ምን እንደፈለገች ባናቅም ማለት ነው። እና ቶማስን እንግዲህ አመናጭቃ ከቤት አስወጥተዋለች። ከቤት ካስወጣችው በኋላ ግን መልሳ ደውላለት ነበረ። ይኸውልህ አንድ የምንሰጠህ ትዕዛዝ አለ፣ እሱን ቶሎ በአስቸኳይ ፈጽመህ እንድታሳይኝ እፈልጋለሁ ስትለው ቶማስ ግን ኧረ እባክሽ አንቺ እንደፈለግሽ የምታደርጊኝ አሻንጉሊትሽ መሰልኩሽ እንዴ? እስከ ዛሬ ድረስ አሻንጉሊት ሁኜ ኖሬልሻለሁ። ከዚህ በኋላ ግን ምንም ነገር አታመጭም። ጭራሽ የሚያስፈራራበት እንግዲህ ስልክና መረጃ ይዞባታልና የሆነ መረጃ አለኝ ስልኬ ላይ፣ ከዚህ በኋላ ምንም ማድረግ አትችይም፣ እንዲያውም እኔ ነኝ ከዚህ በኋላ የምጫወትብሽ ብሎ እንግዲህ የዲያራን እናት ኩም አድርጓታል። ቶማስ ይገባታል። ምክንያቱም እንደ ልጅ እያየችው አይደለም፣ ናግባ ናውጣ እያለች እንግዲህ እያሰቃየችው ነበረ። አሁን ተራው የቶማስ ነው። እሷም እየቀለደ የመስሏት ተክተክ ብላ ትስቃለች። ሳቂ፣ ምንም ችግር የለም፣ ከዚህ በኋላ ግን እንደፈለግሽ የምታደርጊኝ አሻንጉሊትሽ አይደለሁም ብሎ ስልኩን ዘግቶባታል። አሁን ታውቃለህ እኔ ሰዎቹ አንጠልጥለው እንዲያመጡ አደርጋለሁ ብላ እንግዲህ ፎክራለች። እውነት ቶማስን አንጠልጥለው የሚያመጡት ይመስላችኋል? በጭራሽ። ከዚህ በኋላ ድሉ የቶማስ ነው። የዲያራ እናት መላም የላት። የዲያራ እናትና ያፌት ከዚህ በኋላ ምንም የሚያደርጉት ነገር የለም። እና እንግዲህ የዲያራ እናት ናኦድንም ለማዋራት ሞክራ ነበረ። ማዋራ ነገር አለኝ፣ ትናንትና ማታ ላወራህ ብልህ ዝም ብለህ በሩን ዘግተህብኝ ሄድክ። ስለዚህ አሁን የማወራህ ነገር አለ ስትለው ምንድን ነው? ትናንት እኮ ማታ ቸኩዬ ስለነበረ ነው፣ አሁንም ልወጣ ነው ይላታል። አይ አሁን ግዴታ የምታወራኝ ነገር አለ ስትለው ምንድን ነው? እሺ ልስማሽ ይላታል። እኔ የምልህ ፍቅረኛ ላይ እንዴ ማናት ፍቅረኛ ስትለው በጣም ነው የደነገጠው። ማለት ምንድን ነው ፍቅረኛ? ፍቅረኛ ማለት ቆይ አንቺ እየተከታተልሽ ነው እንዴ ይላታል። አሁን የጠየኩህን ብቻ መልስ ስትለው አንቺ አያገባሽም፣ ስለ ፍቅረኛ የሚያገባሽ ነገር የለም፣ ይኑረኝም አይኑረኝም አይመለከትሽም ሲላት እንዴ አንተ ልታገባ ተዘጋጅተህ የለም እንዴ ትለዋለች። እሱ ያንቺ ህልም ነው የኔ አይደለም። እንግዲህ የዲያራ እናትና ወዲን ለመዳር ያው እንደዚሁ አብሯት ከሚሰራ ጓደኛዋ ጋር ሌላ ሴት መርጣለታለች። ነገር ግን እሱ የሚያፈቅራት ቤዛንና ቤዛን ብቻ ነው። ስለዚህ የዲያራ እናት እንግዲህ እየፎከረች ትገኛለች። ከዚህ በኋላ እሷ ምንም የምታመጣው ነገር የለም። ምክንያቱም አሁን ድሉ የኤፉ፣ የናታን፣ የቢንያም እና የቤዛ ነው። እንዲሁም የሉሊት፣ ሉሊትም አሁን ተጨምራለች። ሉሊት እንኳን በኋላ ላይ የእስር ቤት መግባቱ አይቀርም። ከያፌት ጋር እስር ቤት ትገባለች ሉሊትም። ምክንያቱም የቤዛን እናት እሷ ነች የገደለች፣ እና ያፌትም ደግሞ አባቷን። ስለዚህ ሉሊትና ያፌት መጨረሻ ላይ ያው እስር ቤት ነው የሚገቡት ማለት ነው። ቢኒያም መጨረሻ ላይ ተደናግጦ ይመጣል ቤት ውስጥ። የታለች ጽዮን ሲል እንግዲህ ናታን እንዴ ማን ነግሮ ነው የመጣኸው? እኔ እኮ እንዳደነግጥ ብዬ ነው ያልደወልክልህ ሲለው ግን እኔ ነኝ የነገርኩት ትለዋለች። እና እሱም ታዲያ አሁን እኔ የምደነግጠው የምፈራው እሷን ታጣው ብቻ ነው እና የት ነው ያለችው በማለት እየሮጠ ወደ ፎቅ ወጥቷል። ወደ ፎቅ በሚወጣበት ሰዓት እንግዲህ እርግጠኛ ነኝ ሉሊትን ይደርስባታል። ሉሊት የያዘችውን ወረቀት ቢኒያም ያየዋል ማለት ነው። ያኔ ቢኒያም ሲያየው ምን የሚፈጠር ይመስላችኋል? ገንዬ እንግዲህ በሁለት ሰዎች እየተፈለገ ትገኛለች፣ በቤዛና በናኦድ እናት። የናኦድ እናትም እየፈለገቻት ነው። ቤዛም ደግሞ ቆይ እሰራላታለሁ እያለች ትገኛለች። ገኒ ምንም ያጠፋቸው ነገር የሰራቸው ነገር የለም። ቤዛ ከገኒ ላይ አይኗን ብታነሳ ባይ ነኝ። ምክንያቱም ገኒ የምታውቀው ነገር የለም። አሁን ነው በቅርብ ቀን ያወቀችው። ብትናገርም ደግሞ ያፌት የሆነ ነገር ያደርጋታል። ስለፈራች ነው ያልተናገረችው። እና ቤዛ ይፍራታንና ገኒን ልትረዳቸው ይገባል ባይ ነኝ። ትኩረታን ያፌት ላይ ብቻ ብታደርግ። እና አሁን እንግዲህ በአሁን ቀጣይ part በክፍል 34 ጽዮንና ናታን ጽዮንና ቢንያም ይታረቃሉ ማለት ነው። በዚሁ አጋጣሚ ይታረቃሉ። ምክንያቱም ናታን እንደተናገረው ለእሷ ምን ያክል መስዋዕትነት ይከፍልላታል የሚለውን ለማየት ነው ብሎ ለገኒ ሲነግራት ነበረ። ለማንኛውም ቀጣይ በጉጉት እንጠብቃለን ክፍል 34። ለዚህ ቻናል አዲስ ከሆናችሁ subscribe፣ ነባሮች ደግሞ like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው።